የባለፈው 100 ቀን እቅድ ግምገማ ላይ ከሰላም ግንባታ አኳያ የተነሱ ዋና ዋና ጉዳዮች አንዱ የዚህ nation building ወይም ደግሞ የሀገር ግንባታ የምንለው ስራ ላይ የተሰሩ ስራዎች ናቸው። ከዚህ አኳያ የትርክት የገዢ ትርክት ስራው ላይ፣ ግንባታው ላይ ሰፋፊ ስራዎች ተሰርተዋል። በዚህ ረገድ ዋናውና ተጠቃሽ የሚሆነው የልሂቃን ውይይቶች በስፋት ተካሂደዋል። የዩኒቨርሲቲ ማህበረሰብ በተለይ የዩኒቨርሲቲ መምህራን፣ የታሪክ ምሁራን፣ የዩኒቨርሲቲ እንደዚሁም ተማሪዎች፣ የተለያዩ አካላት የተሳተፉበት፣ የፖለቲካ ፓርቲዎችም የሚሳተፉባቸው ሰፋፊና ቀጣይነት ያላቸው መድረኮችን ባለፈው 100 ቀናት ለማካሄድ ጥረት ተደርጓል። ምክንያቱም የሀገር ግንባታ ሲባል የጋራ መግባባት የምንፈጥርባቸው አገራዊ ጉዳዮች ላይ ውይይት የማድረግ፣ ያሉብን ፈተናዎችና ችግሮች ምንድን ናቸው? እነዚህን ችግሮች እንዴት እንቀርፋቸዋለን? ብዙ ጊዜ የምንከራከርባቸው፣ የምንጣላባቸው፣ የምንጨቃጨቅባቸውን ጉዳዮች እንዴት አድርገን ወደ ጋራ መግባባት እናመጣቸዋለን የሚለው በቀጣይ የሀገራዊ ምክክር መድረኩ የሚሄድባቸው ጉዳዮች እንደተጠበቁ ሆነው ለዛ መነሻ ሊሆኑ የሚችሉ ነገሮችን በሁሉም ደረጃ ውይይቶች እየተካሄዱባቸው ነው የቆዩት። በማህበረሰብም ደረጃ የማህበረሰብ ውይይት የሚባሉ platform ኦች አሉ። እያንዳንዱ አካባቢ የራሱን አካባቢ ያሉ ችግሮችን አስቀድሞ ግጭት ከመፈጠሩ በፊት የመከላከል ስራ ላይ እንዴት መስራት ይችላል የሚለውን ስራ ለመስራት ጥረት እየተደረገ ነበር የቆየው። ከዚሁ ጋር ተያይዞ የወጣቶች ንቅናቄ በሰፊው የተካሄደ ስራ ነበረ። በተለይ ዩኒቨርሲቲ ያጠናቀቁ ተማሪዎች ተመልምለው ስልጠና የአንድ ወር ስልጠና ከተሰጣቸው በኋላ እነሱ ተወልደው ካደጉበት ክልል ውጪ ባሉት በሌሎች ክልሎች የሀገሪቱ አካባቢዎች ለ6 ወራት ያህል እንዲሰማሩ እና የሌላውን አካባቢ ማህበረሰብ ባህል፣ ቋንቋ፣ ስነ ልቦና፣ እዛ አካባቢ ያለውን አጠቃላይ የህብረተሰቡን ሁኔታ እንዲያውቁ፣ ሀገራቸውን በደንብ እንዲያውቁ፣ ከራሳቸው አካባቢ ወጣ ብለው በሌሎቹ የሀገሪቱ የኢትዮጵያ ክፍል ሄደው እንዲያዩ የማድረጉን ስራ እሱን በተጠናከረ ሁኔታ እየቀጠለ ነው የቆየ ነው። እሱ እየተሰራ ነው ያለው። እንደዚሁም ደግሞ አንዱ ትልቁ ችግር የዚህ ሀገር ፖለቲካም ትልቅ ችግር ከታሪክ አተያይ ጋር የተያያዘ ስለሆነ የታሪክ ምሁራን ማህበር አለ። ከነሱ ጋር በቅርበት እየሰራን የታሪክ ምሁራን ውይይቶችም እየተካሄዱ ነው የቆዩት። እሱ በቀጣይም አሁን በዚህ ወር ውስጥም ትልቅ ኮንፈረንስ ከታሪክ ምሁራን ጋር ይኖረናል። የታቀደ ዝግጅት እየተደረገ ያለበት ስራ አለ። እነዚህ ስራዎች ናቸው ከአገር ግንባታ ስራ ጋር ስንሰራቸው የቆየ ነው። አሁን በቀጣዩ በዚህ ክረምትም ለየት ባለ መንገድ ትልልቅ ንቅናቄ የምንፈጥርባቸው እቅዶችና ስራዎች አሉ። ዝግጅት ከሞላ ጎደል እየተጠናቀቀ ነው። ለምሳሌ የዩኒቨርሲቲ ተማሪዎች ከአንደኛ ዓመት እስከ ሶስተኛ ዓመት ያሉ ተማሪዎች ከነሱ መካከል ወደ ከ25 እስከ 30 ሺህ የሚሆኑ ተማሪዎች ተመልምለዋል። ከትምህርት ሚኒስቴር ጋር እና ከዩኒቨርሲቲዎች ጋር በጋራ እየሰራን ያለነው ስራ ነው። የእረፍት ጊዜያቸውን ቀጣዩን አንድ ወር ከምናምን የሚሆን ጊዜ ወደ ሌላ ክልል እነሱ ከተወልደው ካደጉበት ክልል ውጪ ባሉ ክልሎች ይሰማራሉ። እኛ ዓላማችን የሰላም አምባሳደር ሆነው ደግሞ የህብረተሰብ ቅርርብን፣ አብሮነትን ለመፍጠር የሚያስችል exposure እንዲኖራቸው ወጣቶቹ። ምክንያቱም ይህ ሀገር የወጣት ሀገር ነው። ሀገር ግንባታ ስናስብ ወጣቱን ማያሳትፍ ስራ ከሆነ፣ ወጣቱን ባለቤት የማያደርግ ስራ ከሆነ ዋጋ የለውም እና በዚህ ዩኒቨርሲቲ ተማሪዎች ላይ ይህን ክረምት በጣም ትልቅ ንቅናቄ ለማድረግ ዝግጅት ጨርሰን አሁን ስልጠና እየጀመርን ያለ ነው ለተማሪዎቹ። ቀጣዩን አንድ ወር ከምናምን በተለያዩ የሀገሪቱ አካባቢዎች ላይ ይሰማራሉ ማለት ነው። ከሚሰማሩባቸው ከተሞች ካሉ ወጣቶች ጋር፣ ከህብረተሰቡ ጋር አብረው ክረምቱን ይሰራሉ ማለት ነው። ሌላው ሁለተኛው የሰላም ግንባታ ስራ ነው። እንግዲህ አሁን በሀገሪቱ በአጠቃላይ የሰላም ሁኔታው በሁሉም አካባቢዎች በሚባል ደረጃ ከፍተኛ መሻሻል አለው። አልፎ አልፎ ግጭት ያለባቸው አካባቢዎች አሉ። ለምሳሌ አማራ ክልል የተወሰኑ አካባቢዎች፣ ኦሮሚያ ክልል የተወሰኑ አካባቢዎች ግጭት ያለባቸው አካባቢዎች አሉ። እነሱም ይሄ እነዚህ ነገሮች ቀጣይ ስራ የሚፈልጉ ነገሮች ናቸው፣ መፈታት አለባቸው። ከዛ በተረፈ even እነዚህ ክልሎችም ላይ ያለው የሰላም ሁኔታ ከጊዜ ወደ ጊዜ ከፍተኛ መሻሻል እያሳየ ነው የመጣው። በሀገሪቱ በአጠቃላይ አንጻራዊ ሰላምና መረጋጋት እየተፈጠረ ያለበት ሁኔታ ነው ያለው።
ይህንን በቀጣዩ ጊዜ የበለጠ አጠናክረን መቀጠል ይኖርብናል። እንደዚህ ወደ ግጭት የሚገቡ፣ በመሳሪያ በመሳሰለ ነገር የሚንቀሳቀሱ ኃይሎችም ወደ ድርድር መጥተው ችግሮቻቸውን በሰላማዊ መንገድ እንዲፈቱ የማድረጉ ስራ ተጠናክሮ ይቀጥላል። በግጭት ምክንያት ከቀያቸው የተፈናቀሉ ዜጎች ወደ ነበሩበት ቀዬ እንዲመለሱ ከክልሎች ጋር በቅንጅት እየተሰራ ነው ያለው። በርካቶቹ ወደ ነበሩበት ቀዬ እየተመለሱ ነው ያሉት። የቀሩትንም በሚቀጥሉት ጊዜያቶች ቀጣይነት ባለው መንገድ ወደ ሰላማዊ ሕይወታቸው እንዲመለሱ ለማድረግ ትኩረት አድርገን እየሰራን ያለ ነው። ከሞላ ጎደል ዋና ዋና ሊባሉ የሚችሉ ተግባራት በዚህ ግምገማ የታዩት በእነዚህ ዙሪያ የነበሩት ናቸው ለማለት ነው።